ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ። ይሄን ቪዲዮ ስትገቡ አዳዲስ ቤተሰቦች subscribe የሚለውን የደወል ምልክቷን በመንካት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ like እና share እያደረጋችሁ አብረን እንስራ፣ አብረን እንበረታታ እላለሁኝ። ዛሬ የመጣሁበት ያው ምክር መቼም እኔ ሰው መምከር በጣም እወዳለሁ አይደል? በጣም ሰው መምከር እወዳለሁ እና ልመክራችሁ ነው የመጣሁኝ። ዱባይ ያላችሁ የመዳም ቅመሞች በየጊዜው ብዙን ጊዜ ሰርታችሁ ብራችሁን በተለያየ መንገዱ ላይ ትበላላችሁ ማለት ነው። በተለያየ አንዴ አርቲስቱ ሲመጣ፣ አንዴ ምኑ፣ አንዴ ምኑ እና በአሁኑ ሰዓት ገንዘብ በጣም ያስፈልጋል። ኢትዮጵያ ላይ ኑሮ በጣም ውድነት አለ። ቤተሰቦቻችን በጣም በኑሮ ውድነት ላይ ውስጥ ነው ያሉት እና እንኳን አይደለም የኛ ቤተሰቦች ይቅርና ሌሎቹ የእኛን እርዳታ ይፈልጋሉ ማለት ነው። ይህ በሆነበት ወቅትና ይህ በሆነበት ሰዓት፣ ምንም ደስታ በሌለበት ሰዓት የምታዩት ነው። በየቦታው ሳውዲ አረቢያ ብትሄዱ ወንድሞቻችን እየተገደሉ እየተጨፈጨፉ ነው። ኢትዮጵያ ብትሄዱ ቤተሰብ የሚሄድበት አጥቶ ነው ያለው። ቤተሰቦቻችን በችግር ላይ በዋይታ ላይ፣ ገበሬው እርሻ በሚያርስበት ሰዓት፣ አዝመራ በሚያዘምርበት ሰዓት እያረሰና እያዘመረ አይደለም ያለው ማለት ነው። ስለዚህ ሀገር ቤት ላይ አልተሰራም ማለት፣ ሀገር ቤት ላይ አልታረሰም ማለት፣ ሀገር ቤት ላይ ምንም ነገር የለም ማለት እኛ ግዴታ የቤተሰቦቻችንን እዳ ወጪ ምናምን መሸፈን አለብን ማለት ነው። የቤተሰቦቻችን ብቻ ሳይሆን እንግዲህ እንደ ሀገር ስንሄድ ሁሉንም ለሀገር መስዋዕት እየከፈሉ ያሉትን መርዳት አለብን። የተፈናቀሉትን በረሃብ፣ በፀሐይ፣ በጠራራ ፀሐይ፣ በውርጭ፣ በዝናብ ላይ የሚንገላቱትንም እየረዳን ያለንበት። ይህ በሆነበት ሰዓት ግን ከኢትዮጵያ እየተነሱ ልክ እንደ አዲስ ስራ፣ እንደ አዲስ ገቢ፣ የገቢ ምንጭ ያደረጓችሁ እናንተን ነው አሁን ማለት ነው። የገቢ ምንጭ ያደረጓችሁ አረብ ሀገር ላይ ዱባይ ላይ ያሉትን ኢትዮጵያኖች በየጊዜው እየተፈራረቁ እየመጡ እናንተን መብላት፣ እናንተንን ገንዘባችሁን አድርገው መውሰድ ነው የፈለጉት። እንዴ አሁን ቴዲ መጥቶ ስንት ቀን ሳይሞላው እንደገና ደግሞ አሁን አዲስ ህጋዊ ድሃ እናድርጋቸው። በእውነት ነው የምላችሁ፣ ርዕሱ ራሱ ህጋዊ ድሃ ኢትዮጵያ ውስጥ ያለው ብቻ ላይ በቃ ዱባይ ውስጥም ያሉትንን እህት ወንድሞቻችን ህጋዊ ድሃ ማድረግ አለብን ብለው ርዕስ ሰጠው። እኔ አይደለሁም ያልኩትኝ። እንደምታዩት ይኸውላችሁ ከዚህ ጋር ጽሁፉ ይታያቸዋል። የት ጋር አድርገው እንደዚህ ህጋዊ ድሃ፣ ይኸው ህጋዊ ድሃ ይላል። ኤሚሬትስ ያላችሁ ኢትዮጵያውያን በሙሉ አርቲስት ቃል ኪዳን ጥበቡ፣ አርቲስት አለምሰገድ ተስፋዬ፣ አርቲስት ሙሉ አለም ጌታቸው፣ ኮሜዲ ደረጀ ኃይሌ እናንተን እንዴት እንድትመርቁ ብለው ከኢትዮጵያ ድረስ ህጋዊ ድሃ የሚል አዲስ አስደናቂ ፊልም ይዘው መጥተዋል። ኑ ኑ መርቁ ተብላችኋል። አያችሁ፣ የፊታችን አርብ June 5 አቡዳቢ በድሬ ክለብ እንዲሁም የፊታችን ቅዳሜ June 6 በዱባይ እንግዲህ ይታያችሁ ይመረቃል። ኑ ፊልም መርቁ ተብላችኋል። የመግቢያ ዋጋ መደበኛ 50 ድርሃም፣ እዛ ደግሞ ቅናሽ ሲደረግ ነው ወይስ መደበኛ 100 ድርሃም ይላል ማለት ነው። የህጋዊ ድሃ ፊልም ይላል። አያችሁ፣ የህጋዊ ድሃ ፊልም እና እነዚህ ሰዎች ምንድን ነው የሚሰሩት እንዴ? ህጋዊ ድሃ ኢትዮጵያ ላይ እየተሰራው አንሶ ደግሞ አሁን እንደገና ማለት ነው በውጭ ሀገር ያለነውንም ህጋዊ ድሃ ሊያደርጉን ነው። እነዚህ ሰዎች ምን አስበው ነው?
ምን እያደረጉ ነው? ስለዚህ እህቶቼ መንቃት አለባችሁ፣ መንቃት አለባችሁ። የመጣው የሄደው እንደ ፈረንጅ ላም አይለባችሁ። እኔ ማለት ነው ብታምኑ ባታምኑ፣ ብታምኑ ባታምኑ በህይወት ዘመኔ ገብቼ አላቅም። አይገርማችሁም? ግን በህይወት ዘመኔ ገብቼ አላቅም። ከማግባቴም በፊት አግብቼም እኔ ሄጄ አላቅም። ምክንያቱም እኔ በ YouTube ላይ ያሉትን አይደል እንደማያቸው፣ ለምን ቤቴ ላይ ከፍቼ አላያቸው? ይኸው እዚህ ጋር እንደዚህ አያቸው፣ ከፍቼ እንደዚህ አያቸዋለሁ። ለምንድን ነው የሚሄደው? ለምን ብዬ ነው ብር የምከፍለው? እዛ ጋር እዛ እሱ እየጨፈረ እኔ ከዚህ ጋር ከፍቼ አየዋለሁ። ምንድን ነው ለውጡ? ከዛ ቦታ ላይ ሂጄ ስለተጋፋሁ አዲስ ነገር ማመጣው አለ? ምንድን ነው የምጨምረው እንዴ? ለእሱ ከፍየው በምገባ ብር ሂጄ እናቴ ቤተሰቦችን ይዤ ልጆችን እፎይ ብዬ ንጹሕ አየር ተንፍሼ ተዝናንቼ ጥሩ ነገር በልቼ ጥሩ ነገር ጠጥቼ ከማንም ጋር ሳልጋጭ ራሴንን ከማንም ጋር ጭንቅላቴን ጢምቢራዬን ሳላዞር መኖር አልችልም እንዴ? እና ከኢትዮጵያ ህጋዊ ድሃ ብለው እነ አዳነች አቤቤ እነ አብይ አህመድ ያወጡትን ህጋዊ ድሃ እናደርጋለን አረብ ኤሚሬትስ ሂደን ብለው ፊልም ሊሰሩባችሁ ነው የመጡት። አያችሁ፣ በእናንተ ስም ፊልም ሊሰሩባችሁ ህጋዊ። እና ይህም መልእክት እያስተላለፍኩኝ ያለሁትኝ ለሚያዳምጡ እህቶቻችን እንጂ እናንተ በገዛ ብራችን ምን አገባችሁ ብንጨፍርበት፣ በገዛ ብራችን ምን አገባችሁ ለፈለግነው ለምን ሰጠው ለምትሉን አይደለም። ምክንያቱም እንደዛ የምትሉ ልጆች እንደወደዳችሁ አድርጉ። ግን የሚመክራቸው ደግሞ ሲመክሯቸው የሚሰሙ የሚያዳምጡ እህቶች ስላሉ አንደኛ ለምን እነዚህ ሁሉም የሚመጡ ለእናንተ ወንድሞች መገደያ ነው። ለእናንተ ወንድሞች የሚገደሉበት የጥይት የድሮን መግዣ አብይ አህመድ እየላካቸው ነው እንጂ እየመጡ የሚሰሩ ለማንም አይምሰላችሁ። እስኪ አንድ ቀን ለምን ሂደው ታዲያ ደብረ ብርሃን ላይ የተፈናቀሉትን አያዝናኗቸውም? እስኪ ታዲያ አንድ ቀን ሂደው ወደ አማራ ክልል የበስቁልቁል ያለውንን በጥይት በረዶ የተሰቃየውን ወገኖቻችን ህፃኖችን ለምን አያዝናኗቸውም? ዱባይ ድረስ ሲመጡ እናንተን ፈልገው ሳይሆን ብራችሁን ገንዘባችሁን ፈልገው ነው የሚመጡት። እና ስለዚህ እናንተ ማሰብ አለባችሁ። በየጊዜው እየመጡ ይበሏችኋል። አንዴ ቴዲ አፍሮ፣ አንዴ ከሌ፣ አንዴ ከሌ። አሁን ደግሞ እነዚህ ደግሞ ጭራሽ ምን ብለው ህጋዊ ድሃ በዱባይ እህቶቻችን እናደርጋለን ብለው ነው የመጡና ይህን ትኬት ያልገዛችሁ ልጆች እንዳትገቡ፣ በእውነት አትግቡ። እናንተ ያችን የምትገቡባትን 50 ድርሃም ለአንድ ድሃ ቤተሰብ ብትልኩ፣ ዱዋ ቢያደርጉላችሁ፣ ጸሎት ቢያደርጉላችሁ ለእናንተ መንገዳችሁን እግዚአብሔር ያስተካክልላችኋል። በእውነት ነው ምላችሁ፣ ለእናንተ መንገዳችሁን ያስተካክልላችኋል እግዚአብሔር አምላክ። ለምን ብላችሁ ነው ቂጡን አዝሎ አዝሎ ለሚውል ዘፋኝና አርቲስት ብራችሁን የምትሰጡ? በየጊዜው እየመጡ የሚያልቧችሁ እናንተ የፈረንጅ ላሞች ናችሁ እንዴ? ምን ለማለት ነው? በየጊዜው እየመጡ እናንተን ብራችሁን ሙጥጥ አድርገው የሚበሉ ለምንድን ነው? የእውነት ካዘኑ ታዲያ ለምንድን ነው ኢትዮጵያ ላይ የተፈናቀሉ ወገኖቻችን አንድ ቀን ምሳ አብልተዋቸው አይታችሁ ታውቃላችሁ? አንድ ቀን ከነሱ ጋር ሄደው አብረው ውለው በቪዲዮ ቀርጸው ለሕዝብ እርዳታ ይረዱ ብለው አይታችሁ ታውቃላችሁ? አያደርጉትም። በየትኛውም ቦታ አይሄዱም። አሁን የተመቻቸው የቱ ነው? አረብ ሀገር ያላችሁትን እህቶቻችን በተለያየ መንገዱ መብላት ነው የሚፈልጉት። ያም እየተነሳ ዱባይ፣ ያም እየተነሳ ዱባይ፣ በየጊዜው እየመጡ ምጥጥጥጥ አድርገው እንደ ነጭ ላም በቀን ሶስቴ አራቴ እንደሚታለቡ እንደ ነጭ ላሞች እያለቧችሁ ነው ያሉት ወገኖቼ። ስለዚህ ራሳችሁ ማወቅ አለባችሁ።
ራሳችሁ ማሰብ አለባችሁ። በእውነት ነው የምላችሁ እና በጣም ያሳዝናል እንደዚህ አይነት ነገር። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ልመክራችሁ ነው የመጣችሁ። ምክንያቱም ማንም አስገድዷችሁ አይደለም ሄዳችሁ የምትገቡ፣ ራሳችሁ ወዳችሁና ፈቅዳችሁ እስከሆነ ድረስ እኔ አልሄድም እህቴ፣ እኔ አልሄድም ወንድሜ፣ ይቅርታ አድርግልኝ፣ እኔ ተሰድጄ የመጣሁትኝ ዘፈን ፈልጌ አይደለም፣ እኔ ተሰድጄ የመጣሁትኝ ልሰራ ነው ማለት አለባችሁ ማለት ነው። በጣም ብዙ የምንረዳቸው፣ በጣም ብዙ የምናግዛቸው ሰዎች ስላሉ እነሱን መርዳትና ማገዝ ስላለብን እኔ ለእንደዚህ አይነት ነገር አልገባም ብሏቸው። ግዴታ እኮ የለባችሁም። ማንም የሚያስገድዳችሁ የለም። ከራሳችሁ ፍላጎት ውጭ ማንም ሊያስገድዳችሁ የሚችል ነገር የለም ብዬ ነው ማስበው እና አንገባም ማለት ትችላላችሁ። በየቀኑ ለምን እየመጡ ያልቧችኋል? በየቀኑ በተለያየ ምክንያት እየመጡ ለምንድን ነው ከዱባይ ወጣ ብለው ወደ ሌላ ሀገር የማይሄዱ? አያችሁ፣ በአሁኑ ሰዓት የኑሮ ውድነት በሁሉም ቦታ ላይ ስላለ ማንም አይገባላቸውም፣ ማንም አይሄድላቸውም። አሁን አንድና አንድ ምን አለ፣ በቃ እነዚህ ምስኪን የመዳም ቅመሞች እነሱን ደግሞ ህጋዊ ድሃ እናድርጋቸው ብለው ተነሱ። አይገርሙም ግን ትንሽ እንኳን ሳይቀፈፋቸው ህጋዊ ድሃ ብለው ነው የመጡትና እራሳቸውን ህጋዊ ድሃ ያደርጉ እንጂ እናንተን አይደለም ህጋዊ ድሃ ማድረግ ያለባቸው። እህቶቼ ልብ ግዙ። እስከ መቼው ነው ሁልጊዜ ተወቃሽ፣ ሁልጊዜ እናንተማ ሙያ የላችሁም፣ እናንተማ ምን ልብ አላችሁ? ኧረ እነዚህ ልብም የላቸው ቢነግሯቸውም አይሰሙም ለምን ትባላላችሁ እንዴ? ስንት ወገን፣ ስንት ችግረኛ፣ ስንት ረሀብተኛ እያለ የሚረዳ የሄደው የመጣው ዘፋኙ፣ አርቲስቱ፣ በቃ ንፍጡን ያልጠረገው ሁሉ ዱባይ እየመጣ በእናንተ ብር በእናንተ ገንዘብ እነሱ ይከብራሉ ማለት ነው። ስለዚህ እነዚህን በቃችሁ ልትሏቸው ይገባል። በቃችሁ በሏቸውና የራሳችሁን ስራ ስሩ፣ የራሳችሁን ኑሮ። የሚያስገድዳችሁ የለም። ማንም ያስገድድሽ እስከሌለ ድረስ ሰው ምን ይለኛል ብቀር ወይ ጓደኛዬ ሂዳኔ ለምን ልቅር የሚለውን ነገር ወደ እንትን ተይውና ወደ ጎን አድርገሽ ስለ ሰው ስለ ሰው ቀድጄ ልልበሰው ብላለች አስቴር አወቀ። የእኛ ሰው መልካም ማደረግሽለት፣ ጥሩ ማደረግሽለት፣ ክፉ ማደረግሽለት ዞሮ ዞሮ በሉና ምን አንድ ነው የሚባል ተረት አለ። ስለዚህ እህቶቼ እኔ የመሰለኝን ነው የምመክራችሁ። ለምን እናንተም ትዳር ትፈልጋላችሁ፣ ልጅ ወልዶ ማሳደግ አለባችሁ፣ ቤተሰብ መመስረት መምራት አለባችሁ እንጂ ሁልጊዜ ዘልዛላ ሁናችሁ የመጣው የሄደው የእናንተንን ገንዘብ እየበላበት የእናንተን ገንዘብ እየተሻሻለበት መኖር የለበትም። እንግዲህ ትናንትና አይታችኋታል አይደል? ዋንትያ፣ የትናንትናዋ ዋንትያ ዛሬ ያለችበትን አይታችኋታል። ተቀይራ ጥሩ ደረጃ ደርሳ ልጇን እያሳደገች የተለያዩ ማስታወቂያዎችን እየሰራች በሀገሯ ላይ እንኳን እንዴት ተቀይራ እንዳለች። እንኳንስ አይደለም በሰው ሀገር ሂዳችሁ ሂደን ሰርተን የማንለወጥበት፣ ሰርተን ሀገራችን ላይ የማንኖርበት ምንም ምክንያት የለንም። ግን የመጣው የሄደው አይብላን፣ ይሄ የመጣው የሄደው አይለበን። ይሄን ነው የምላችሁ እህቶቼ። ምናልባት ቅር የሚላችሁ ሰዎች ካላችሁ በጣም ይቅርታ፣ ከወዲሁ ይቅርታ ጠይቃለሁ። ምክንያቱም ምናልባት ምን አገባሽ በገዛ ገንዘባችን ምን አገባሽ እንደፈለግ ነው ብናደርግ ማለት ትችላላችሁ፣ መብታችሁ ነው። ግን እኔ አስቀድሜ የምላችሁ አንደኛ እግዚአብሔር አምላክ ዘፈንን አይደግፍም። ሁለተኛ እነዚህ ሰዎች ለተፈናቀሉ ወገኖቻቸው ምን አደረጉ? ሶስተኛ መጥተው በእናንተ ብር የእናንተን ብር ለቅመው ሂደው ለድሮን መግዣና ለጥይት ለአብይ አህመድ የእኛ ወገኖቻችን የሚያልቁበትን ስራ አብረው እየሰሩ ነው ውስጥ ለውስጥ። እና ዛሬ አንቺ ገብተሽ 50 ድርሃም ሰጥተሽ ነገ ወንድምሽ ሲገደል እንዳይጸጽትሽ፣ እናት አባትሽ ሲፈናቀሉ እንዳይጸጽታችሁ ይሄን ለማለት ነው የመጣው ማለት ነው። እንግዲህ ልብ ያለው ሸብ ነው ይላል ያገሬ ሰው። ምከረው ምከረው እምቢ ሲል ደግሞ መከራ ይምከረው ይላል አይደለ? ይህም የሰማ ሰው ካለ የመሰለንን እየመጣን እንደዚህ እንናገራለን ማለት ነው።
በቃ እንግዲህ እግዚአብሔር አምላክ በያላችሁበት ሰላማችሁ ይብዛ። በዚች አጠር ባለች ምክር አዘል ቪዲዮዬ እቋጫለሁ ማለት ነው። ይሄን ቪዲዮ ከጠቀማችሁ share ና like በማድረግ ምክሬን ስሙ፣ አዳምጡ። በአሁኑ ሰዓት ማንም ሳይሆን ገንዘባችሁ ነው ብቻ ነው ዘመዳችሁ። ማንም ዘመድ አይሆናችሁም። ሰው የሚያነሳችሁ ስትወድቁ ስትሞቱ ብቻ በካሜራ ነው የሚያነሳችሁ። ከዛ ውጭ ማንም ሊደርስላችሁ ሊያግዝላችሁ የሚችል የለም። የሚያግዛችሁ አንድና አንድ ገንዘባችሁ ብቻ ነው። እህቶቼ፣ ወንድሞቼ አትጃጃሉ፣ ብልጦች ሁኑ፣ ብልጥ ሁኑ። በዚህ ቪዲዮ እሰናበታችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ወጦ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። መጪው ጊዜ መጪው ዘመን ደግሞ እግዚአብሔር አምላክን እያመሰገን በሀገራችን የምንኖርበት ጊዜና ዘመን ያምጣልን እላለሁኝ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ደህና ሁኑልኝ። Bye bye።